በቃ prank ነው፣ አረጋጋው።
ልቀቀኝ ቢኒያም፣ የትም አይደለሁኝም።
በቃ ተረጋጋ።
እኔ በረዶ ምናምን ላሽበት ነው።
እኮ የት ነሽ?
በረዶ ላሽበት ነው።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ፣ ፋፊ ወሎዬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሰላም ነን፣ ሁሉ ሰላም ነው አለን። ውሎ እንዴት ነበር? ጁሙአ እንዴት ነበር? እኔ ጋር ሰላም ነው። ዛሬ መተናል። የእኛ ንጉሶች አብርሽና ሩታ ያው ቪዲዮ አልለቀቁም፣ ተመሸም ሊለቁ ይችላሉ፣ አይታወቅም። በነገራችን ላይ እና በጓደኛው በቢናም መጥተዋል። Prank ተደርጓል። የኛ ንጉስ የኛ ጀግና አብርሃም ራስ እኮ prank ሲያደርግ ነው እንጂ prank ሲደረግ አይወድም። የእሱ ችግር ደግሞ እኔ እንጃ በጣም ነው የሚገርመኝ የአብርሃም ነገር ማለት ነው። እና ውዶች ደህና ናችሁ ወይ? ሰላም ነው። እኔ ጋር አለን ሁሉ ሰላም ነው። Like፣ subscribe፣ share የምታደርጉ እህቶቼ በጣም አመሰግናለሁ። ወዳችኋለሁ። እና ደህና ናችሁ? ሁሉ ሰላም ነው። እንዴት ናችሁልኝ ውዶቼ ማሮቼ ማለት ነው። እና ዛሬ ብርሽን ትንሽ አስተያየት ልንሰጥ ነው። አንተ prank ስታረግ ማለት ነው ጣጣ የለብህም። ሰው prank ሲያደርግህ እንደዚህ ደግሞ የሆነ እጁን የቆረጠው ነገር አለ። ብሻው ፍሬን ይሁን ብሻው በስ መዝጊያ ይሁን አላቅም። በነገራችን ላይ እጁን ቆርጧል እና የኛ ንጉስ ዛሬ ማለት ነው። አንተስ የሚያምርብህ ሲጀመር ማለት ነው ሩታዬ ጋር prank ስትደራረግ ነው የኛ ውድ ወንድም ማለት ነው። እና ቤተሰብ ደህና ናችሁ? ሰላም ነው። ውጭ ላይ ነው ያለሁት። በነገራችን ላይ ጅሙዓ ስለሆነ ውጭ ቤት ጥቅ ብለዋል ሰዎቼና ውጭ ላይ አየር ምናምን የተቀበልኩ ነው። ሙቀትም ቢሆን ማለት ነው። ያው ቪዲዮ አልተመቸኝም እና ነው እና ይቅርታ። እና ቤተሰብ ደህና ናችሁ? ሁሉ ሰላም ነው? ውሎ እንዴት ነው? ያው ፋፊ እኮ ያው እንግዲህ ምላስ እያወጣች ነው። ዩቱቡን ይዘዋለች፣ ተቆጣጠረች እኮ ሚዲያውን። ምን ትላላችሁ? Like subscribe አድርጉ፣ comment ጻፉልኝ ደግሞ የኔ ውዶች የኔ ልዕልቶች ማለት ነው። Comment እየጻፋችሁ አበረታቱኝ። ለኔ ማለትም 10 ደቂቃ ቪዲዮ መቀረጽ ማለት ነው በእውነት መዳም ቤት ሆነ መቼም ትረዱኛላችሁ ብዬ አስባለሁ። በጣም አሁን እኔ ስንት ቪዲዮ እንዲያጠፋው ብነግራችሁ ቤት ውስጥ ማን ድምጥ እየገባብኝ ይሄን አንጪ ሻሂ ገህዋ እንዲህ በይ እንዲህ አድርጊ እያሉ ማለት ነው። ሳልሰራም አላድርም። ዛሬ ውጭም ሙቀት ላይ ይሁን ወጥቼ መስራት አለብኝ ብዬ ነው። እና የኔ ማሮች የኔ ውዶች ማለት ነው በቃ comment አርጉ፣ share አርጉ። በቃ እኔ እንጃ እኔ በጣም ደስተኛ ነኝ። በነገራችን ሰሞኑን በምሰራቸው ቪዲዮዎች በመነገራችን ላይ ማለት ነው በጣም ነው ያስደሰታችሁኝ፣ ልብ ቅርጽ ሰጡኝ ማለት ነው። እኔ እንጃ ሌላ ነገርማ እኔ በቃ 100 እንኳ comment ቢጻፍልኝማ እኔ ሀገር ይገዛኛል። በእውነት በጣም ደስተኛ ነኝ እና በጣም እወዳችኋለሁ፣ በጣም አከብራችኋለሁ ውዶቼ፣ የኔ ማሮች ማለት ነው። ሰው ይደግ ብላችሁ ማለትም እና ዛሬ ደግሞ አንድ ነገር መናገር እፈልጋለሁ በዚህ መሀል ማለት ምናልባት ልታዳምጡትም ትችላላችሁኝ፣ like ም አድርጋችሁ የምታልፉም ልትኖሩ ትችላላችሁ። ዛሬ በሊተውፊቅ አንዳንድ ነገሮች ማለት ትፈልጋለሁ። ሊተውፊቅ ማለት እንደኛ መዳም ቤት አረብ ቤት ሆኖ መድረአ ነበረ መጀመሪያ ዩቱብ የከፈተው ማለት ነው። መድረአ እያሳየን ተምር ምናምን በቃ መጀመሪያ እኔ እንደጀመርኩት ማለት ነው። ተምር እየለቀመ ግመል እየጠበቀ ነበር ይሄን ዩቱብ የከፈተውና ማንም share አድርጎለት አይደለም ያደገው። ከዛ በቃ እያደር እየሄደ እየሄደ መጨረሻ ተንቢ ጋር ተገናኝቶ የተንቢ ጋር አሳደገ። አንድ ላይ ማለትም ሚዲዮ መስራት ጀመሩ። አሁን 260 247 ምናምን ደርሷል። ይሄ ቻናል ወላሂ ሰዎች ሲያድግ ማለት ነው። በቻናል መክፈት ቀላል ነው፣ ማሳደግ ግን ከባድ ነው። እንደኔ እንደራሴ ማለት ነው ብዙ ሰው ጋር ብዙ የምወዳቸው ጓደኞችን አሳጥቶኛል ቻናል ማለት ነው። Subscribe እና like አርጉኝ፣ comment ጻፉልኝ ብዬ በምናገር ሰዓት የተነገረኝን የተሰማኝን ስሜት እኔ መግለጽ አልፈልግም። ለምን እነዛን ሰዎች ብጠላም እወዳቸዋለሁ። በቃ ውስጤ ቢጠላም በአንድ ነገር ሰውን እንትን ማለት አልፈልግም። ገባችሁ? ገዛ ጓደኞቼ ያሉኝን እኔ ነኝ የማውቀው። መቼም የማይረሳ ቃላቶች እንደገና ዝቅ አድርገው እኔን እንደማየት ገባችሁ? ዩቱብ በመክፈቴ ዝቅ አድርጎ የማያይ ሰው ነው በሬ በዛው ማለት ነው። መጀመሪያ ስከፍት የሆነ በቃ አላማ እንደሌለኝ በቃ የሆነ ዩቱብ ዝቅ ያለ ስራ እንደሆነ እኔ በቃ እኔን በቃ ምንም እንደማልችል አላደለ ራሳቸውን ከፍ እኔን ዝቅ ያደረጉበት ጓደኞች ነበር የተፈጠረብኝ ማለት ነው። አብሬ ብዙ አመት የበላሁት ማለት ነው። ግን አልሐምዱሊላህ ረቢል ዓለሚን ያ ሳይመክተኝ ወደ 1000 ምናምን subscribe ደርሻለሁ በእናንተ እርዳታ ማለት ነው። ብዙ መስዋዕት ያስከፍላል ለማለት ስፈልግ ነው። እና ሊተውፊቅ ዛሬ ሪፖርት ተደርጎበታል። እርግጥ ስራው የሚያስጠላ አስተማሪ ነገር ምንም አይቼበት አላቅም። ሰብአዊነት የሚሞላው ቪዲዮ ሰርቶ አያውቅም። ሊተውፊቅ ጋጠ ወጥ ስራ ነው የሚያስተምረው። የሙስሊም ልጅ ሁኖ ምን አይነት ስራ እንደሚሰራ፣ እኔ ምን እንደሚያስተምር ያኔ አውቆ አይለቅም። የሰራውን ቪዲዮ እንዳለ ነው የሚለቀው። Edit አያረገውም፣ አይቆርጥም፣ በሙሉ ነው የሚለቅልን። እዛ ላይ በጣም ሰው subscribe ያደረገውና ትቶት ነው የሚሄደው። እይታ የለውም። Subscribe መብዛት እኮ ምንም ትርጉም የለውም። አሁን ስታውልን ቪዲዮ view ይጨምራል፣ ይቆጥራል፣ ሰዓት ይቆጥርልናል። እኛ ዶላር እንሰራበታለን። ግን subscribe አድርጋችሁ ብታልፉ ደግሞ ብዙ አመት ነው ሳይከፈለን የምንቆየው። ለምን ቪዲዮአችን አይታይም ማለት ነው። ሊተውፊቅም እንደዛ ነው የሆነበት። ውጤታማ ያልሆነበት ምክንያት ያ ነው። Subscribe ኡ እየበዛ ነው የሚሄደው፣ ግን እይታ የለውም። ገባችሁ? View የለውም። በዛ ምክንያት እስካሁን ድረስ ለውጥ ያየንበት አይመስለኝም። ሰው ልጅ እኮ ታገኘ ብዙ ነገር ማሳየት ይፈልጋል። ያኔ ኢትዮጵያም እስካሁን ድረስ በቃ የሆነ መጎረር እንፈልጋለን ኢትዮጵያ ሆነን። በእውነት እኔ ይሄ እንደ ሀሰት አይደለም፣ በ comment አስተካክሉኝ። ኢትዮጵያ ካገኘን ወጣን ወጣን ነው የምንለው። እሱ ግን እስካሁን ድረስ ከመሬት አልተነሳም። ያልተነሳበት ምክንያት ደግሞ subscribe አለው እንጂ view የለውም። ገባችሁ? ብዙ ቪዲዮውን ስታዩ view የለውም። ይሰራል፣ የራሱን ይደብራል። አለቀ። ይሄ ነው። ይሄ ምንድነው? ስራው ነው። በቃ ያኔ መርጦ አይለቅም ቪዲዮ። መርጠን ለሰው ያስተምራል፣ ለሰው ላይ ያነቃቃል የምንለውን ቪዲዮ ከለቀቅን እይታችን እየጨመረ ነው የሚሄደው። በቃ ትልቅ ቦታ እንደርሳለን። ገባችሁ? እና አሁን ኮቤ እሱን እንትን አድርገው አሁን ሊያዘጉበት ያዘጉበት እንትን የሚያደርጉበት ሰዎች ስማቸው ሁሉ ነገር ይለያል። ያኔ በምን ምክንያት እንደሆነ ይሄ ነገር የተደረገበት ባለፈው ብዙ ነገሮች ተናግሯል እና ከሙስሊም የማይጠበቅ ንግግር ስለተናገረ እርግጠኛ ነኝ ያውቃቸዋል። ሪፖርት ያደረጉበትን ማለት ነው። ጥላቶችን ያውቃል። ጥላት አይደሉም ግን እንዲስተካከል ፈልገው ነው፣ ለማዘጋት ሳይሆን እንዲስተካከል ነው። ግን ለዛውም እያያችሁለት ወጣት ልጅ ነው። ነገ ይመለሳል ከጥፋቱ። ስራውን ማስተካክሎ ቪዲዮውን ማስተካክሎ እንዲጭን ይሄ በጣም ማስጠንቀቂያ ነው ብዬ ነው የማስበውና ተባበሩት ነው የምለው። እኛ ከሰው ልጅ ክፋት ምንም እንትን አንልም፣ ጥሩ ክፋት አናስተምርም። ደግነት ለራስ ነው። ጥሩ ነገር ከሰራ ጥሩ ነገር ይከፈላል። በእውነት እኔ እንጃ፣ እኔ ውጭ ላይ ነው ዞሮ ብል ወሬ አበዛሁባችሁ። ጥሩ እንስራ ነው የምለው እኔ በቃ ምቀኝነት ጥሩ አይደለም። ሰው መናቅ ጥሩ አይደለም። እኔ የጓደኞቼ እንደናቁኝ ነው በቃ የምቆጥረው ማለት ነው። አብሬ የበላሁት የጠጣሁት ማለት ነው። ምንም በቃ እነሱ እንደ በላይ ሆነው ስላዩኝ ብቻ ሸሽቻለሁ። በቃ አለ አይደለ በመልክ ለራሱ በሆነ በ physical ለራሱ የሚገምት ጓደኛ ጋር ብዙ አመት ላሳለፍኩት በጣም ይቆጨኛል። እውነት እህቶቼ እናንተን ለሚነቃችሁ ሰው ጋር አብራችሁ አትሄዱ። በቃ አቁሙት ግንኙነታችሁን። ከሴት ጓደኛም ሆነ ከወንድም ለእናንተ ክብር ከሌለው እና ራሱን ከፍ አድርጎ ከሚያይ ጓደኛ ራቁ። እኔ ይሄ ነው አጋጥሞኝ ነው ይሄን የምላችሁ። ብዙ 7-8 አመት አብሬ በልቼ ጠጥቼ እንደማረባ ስቆጠር ማለት ነው በጣም ነው ውስጤ የተሰማኝ። ይሄን ዩቲዩብ ለራሱ ባልከፈትኩ የልኩበት ጊዜ ነበረኝ። ለምን ለካ እንደዚህ ነው እንደ ሰው ልጅ ሀሳቡ ነው ያልኩት። ገባችሁ? እኔ የምፈልገው ስራና ስራ ነው። ዩቲዩቤን አሳድጌ ሀገሬ ገብቼ ከቤተሰቦቼ ከወንድሞቼ ምርጥ ምርጥ ወንድሞች አለኝ አብሬ ሰርቼ አድጋለሁ ነበር አላማዬ። ልጆችም አለኝ። ግን ያን ነገር እንደ ዝቅተኛ አድርጎ ስትቆጠሩ በእውነት ያማል እህቶቼ። እኔ ዛሬ የተናገርኩት ማለትም ብዙ ነገሮች ገፋፍተው ነው የቻናል መክፈት ብሶቴን ቀስቅሶብኝ ነው የሊተውፊቅን አመልክቼ የመጣሁት። ብዙ ነገር ያልፋል። ዩቲዩብ ስከፍቱ የሚያውቃችሁ ማለት ነው ይወደናል ብላችሁ share አድርጉልኝ ብላችሁ ስትልኩለት የበታችነት እንዲሰማችሁ አድርገው ይረግጧችኋል። ያ ነገር ውስጤን በጣም ሰብሮኛል። ግን አልሐምዱሊላህ ተሰብሬ ያልቀረሁም ሞት ዛሬ አሁን 1000 ምናምን ጓደኞች ቤተሰብ አፍርቻለሁ። ነገ ደግሞ ትልቅ ቦታ ደርሼ እነዛ ያንቋሸሹኝ ሰዎች በልጬ መገኘት ነው የምፈልገው። ክፉ መናገር አልፈልግም። በልጬ ትልቅ ቦታ ደርሼ መስራት ሰርቼ ማሳየት እፈልጋለሁ። በቃ እኔ ምንም አጥቼ አይደለም ሜዳ የወጣሁት። በእውነት እኔ አልሐምዱሊላህ ረቢል ዓለሚን ሁሉ ነገር አሳክቼ የአገሬ መግቢያ ጊዜ ነው አሁን ያለሁት። ግን አንዳንድ ሰው ግን የሆነ ስሜታቸውን ይነኩታል። ያ ምንድን ነው? ትዕግስትን ያስተማረችኝ አብርሽና ሩታ ናቸው። አብርሽና ሩታ የሚያሳልፉትን ጊዜ ስላየሁኝ አሁን እኔ ወላሂ ላዚም ማንም ይናገረኝ ማንም ወደኋላ አንገቴን አልሰብርም። ቀጥ ብዬ እንዳውም ማሳየት እፈልጋለሁ። ቀጥ በቃ ከወንድሞቼ እንኳ ከቤተሰብ ቢመጣብኝ እንዲህ አይነት ስብራት ማለት ነው ወላሂ አልሰማም። ለምን እኔ የምፈልገው ዶላር ነው። ሌላ አላማ አልም ያልመጣሁም። ራሴን ጠብቄ በስነ ስርዓት እሰራለሁ። በቃ ይሄ ነው አላማዬና ሊተውፊቅም ዛሬ ታይ ተሰማኝ የእሱን አመልክቼ የመጣሁት እኔም ስላሳለፍኩት ነው በዚች ባጭር ጊዜ ውስጥ። ይቅርታ ወሬ ያበዛሁባችሁ። Subscribe፣ like እያደረጋችሁ share እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ ውዶቼ። በጣም ነው የማመሰግናችሁ ደግሞ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።